እንግዲህ ሜሮን፣ የሴቶች በጣም ደምቀው የሚታዩበት፣ የተለያዩ ባህላዊ ትውፊቶች የሚስተናገድበት የአሸንዳ፣ በተለያዩ አካባቢዎች እንግዲህ የተለያዩ ስያሜዎች አሉ። አሸንዳ በትግራይ ክልል፣ እንዲሁም ደግሞ አሸንድዬ በላስታ ላሊበላ፣ በሰቆጣ አካባቢ ደግሞ በዋግኽምራ ዞን ደግሞ እንደዚሁ ሻደይ፣ እንዲሁም ደግሞ ሶለል በቆቦ አካባቢ ይከበራል። በተለይ ይህች ነሐሴ 16 ከመምጣቷ 2 ሳምንት በፊት ሴቶች እጅጉን ያምራሉ፣ በጣም ይዋባሉ። ጌጣጌጦችን ጭምር እያደረጉ ሲዘጋጁ ነው የሚውሉት። እንግዲህ በተለይ ደግሞ ሴቶቹ አምረው ተውበው የሚታዩበት፣ የሴቶች ነጻነት የሚስተዋልበት ነው የአሸንዳ የአሸንድዬ በዓል ማለት እንችላለን። እንግዲህ ይህ በዓል ሲመጣ በርካታ ሴቶችም በነጻነት ጓደኞቻቸው ጋር በአደባባይ ወጥተው የሚዘምሩበት፣ በየአካባቢ እየሄዱ እየጨፈሩ ዜማና ስንኞችም ያሉበት ነው። ለማስታወስ ያክል እንግዲህ አሸንድዬ አሸንዳ አበባ ጠብር ግፍ እንደ ወለባ፣ የሰፌድ ላይ አተር ኮለሌ ኮለሌ፣ የኔማ እመቤት አንገተ ብርሌ ምናምን በሚል ስንኞች እና ሰሜን አካባቢ የሀገራችን ክፍል እንግዲህ እንደዚህ እንደዚህ አይነት ነገሮችን እያደረጉ በዜማ እያሞገሱ እንደገና ስጦታዎችንም ይቀበላሉና በጣም ደስ የሚል ስነ ስርዓት ነው። አሁንም እንግዲህ በተለያዩ ዝግጅቶች፣ በተለይ ደግሞ አሸባሪ ህወሓት ቡድን የሰሜኑ ሀገራችን ክፍል ላይ ጦርነት ከፍቶ ወረራ አካሂዶ ነበርና ከ2 ዓመት በኋላ ነው የሚከበረው። እንግዲህ ለነዚ አካባቢ ላሉ ወጣቶች፣ ልጃገረዶች ደግሞ ትልቅ ደስታን ፈጥሮላቸዋል።
አዎ፣ እንግዲህ በዚህ በዓል በተለይ ደግሞ ሰነፍ የሚተችበት፣ ጎበዝ ደግሞ የሚበረታታበት፣ በስንኞች፣ በግጥሞች፣ በስነ ምግባሩ የታወቀ፣ እዛ አካባቢ ሽማግሌ የሆኑ ሰዎች በጣም የሚወደሱበት ትልቅ በዓል ነው። በሴቶች ዘንድም በከፍተኛ ሁኔታ የሚጠበቅ በዓል ነው። በተለይ ደግሞ በዛሬው ዕለት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የፍልሰታ በዓል 16 ቀናት ሲጾም ነበርና ዛሬ የጾመ ፍቺውም ነው። እንግዲህ እነዚህ ሴት ልጆች በተለያዩ የሀገራችን ክፍል ለ3 ቀን ቤተሰቦቻቸው አይቆጧቸውም፣ የቤት ስራ እንዲሰሩም አይገደዱም። የተለያዩ እንዳየ አካባቢው ቀደም ሲል እንደነገርከን ማለት ነው፣ አሸንዳ በትግራይ ሲሆን ሌሎቹ ደግሞ በአማራ ክልል ሰፋ ባሉ ቦታዎች ይህ በዓል ይከወናል። ይህ በዓል ሲከወን ታዲያ ሴቶቹ የየራሳቸው የጸጉር አሰራር አላቸው። ያ የጸጉር አሰራር ደግሞ የሴቶችን ማንነት የሚገልጽ ነው። ያገባች፣ ያላገባች፣ የታጨች የሚሉትን በጸጉር አሰራራቸው የሚታወቅ ነው። እንዲሁም ደግሞ የሚጠቀሟቸው የተለያዩ ጌጣጌጦች አሉ። እነዚህ ጌጣጌጦች እንግዲህ ከቤተሰቦቻቸው የሚሰጧቸው ናቸው። አልባሳቶቹም እንደዚህ ናቸው። ያገባች ሴት ስትሆን ብቻ ነው እንግዲህ ወይ ከባሏ ወይ ከራሷ የሚሆነው። ሌሎቹ ግን ከቤተሰቦቻቸው ነው ይህንን ስጦታ የሚያገኙት። የሴቶች የነጻነት ቀን ነው ተብሎ ይጠራል። ምክንያቱም ሴቶቹ በዛ ቀን የት ገባሽ የት ወጣሽ አይባሉም። በነጻነት ዜማቸውን እያዜሙ የአሸንዳ ቅጠላቸውን አድርገው አስረው ነው የሚጠቀሙበት ማለት ነው። ሶሎል እንግዲህ ቀደም ሲል ሶል እንደገለጽከው በራያ ቆቦ ይከበራል። እንደገና ሻዴ ደግሞ በሰቆጣ ነው። ሻዴ እንግዲህ አገውኛ ሲሆን ሻዴ ማለት የቅጠሉ ስያሜ ነው። ተራራ ላይ ወጥተው ነው ያን ቅጠል የሚቆርጡትና ያ ቅጠል ከተቆረጠ በኋላ እንግዲህ ዝግጅት አለ። ወገባቸው ላይ እንጂ አጠማጠሙ አሰራሩ ሁሉ ይለያልና አጠር ያለ ረዘም ያላለና ውብ ሆኖ አምሮ ለመታየት በጣም ከፍተኛ የሆነ እንቅስቃሴ የሚታይበት ነው። በጣም ደስ የሚል ባህል ነው። እንግዲህ ሃይማኖታዊም ባህላዊም ይዘት አለው ይህ በዓል።
እነዚህ ትውፊቶች እንግዲህ ያው በተለይ በየጊዜው በየዓመቱ እየተከበሩ የመጡ ናቸው። አሁን ቅድም ስናነሳ እንደነበረው ሻዴ ደግሞ በዋግኽምራ ዞን ሰቆጣ በተለያዩ ዝግጅቶች ሰሞኑን እየተከበረ ነው የሚገኘው። ዛሬ ደግሞ በድምቀት ይከበራል ተብሎ ነው የሚጠበቀው። ይህንን ጉዳይ እንግዲህ የባልደረባችን ብርሃን እያየው በቦታው ሂደዋል። እዛ ነው የሚገኘው።
አዎ፣ ተከታትሎ ተመልካች እዛ የነበሩ ታዳሚዎችን አነጋግሯል።
አዎ፣ የሚያከብሩ ልጃገረዶችን ወጣቶችንም አነጋግሯል። እሱን እንከታተል። ዳግም ደግሞ ከብርሃን ጋር ቆይታ እናደርጋለን።
ሻዴ ማለት ለኛ የነጻነት ቀን ማለት ነው። ለሴቶች ልጆች፣ ለልጃገረዶች፣ ለእናቶችም ቢሆን የነጻነት ቀን ነው። እኛ ሻዴን በፀጉራችን በመሰራት ልብሳችን በመለባበስ ቆንጆ ሁነን እየዘፈንን እናሳልፋለን።
ሻዴ ጨዋታ ማለት እንግዲህ ለእኛ በጥቅሉ የነጻነት ቀናችን ማለት ነው። ምክንያቱም እኛ የምናሳልፈው ሴቶች ብዙ ጊዜ የቤት ስራን በመስራት እና ከቤተሰብ ትዕዛዝ ውጭ አንሆንም። ብዙ ጊዜ በዚህ ሰዓት ግን በቃ ቤተሰቦች እንደፈለጉ ፈቅደውልን የፈለግነውን ማተሪያል አሟልተን እንደፈለግን ወጥተን ገብተን የምንጫወትበት ጨዋታ የሴቶች የነጻነት ቀናችን ነው።
አበባዬ ነሽ አበባዬ ነው ብለን እንጀምራለን። ከዛ ደግሞ በቤተክርስቲያን ሄደን ደግሞ አስገባይ በረኛ እያልን እንላለን። ከዛ ደግሞ በመንደር ሄደን ደግሞ ያው አስታሊሌ እያልን እነሱን እያሞገስን ብር እንቀበላለን። ያው ተጫውተን ብራችንን አጠራቅመን ለቤተ ክርስቲያን ገቢ እናደርጋለን። በጣም ደስ ብሎናል። አምና ወደ በኮረና ያው በጣም እንትን ብለን ስለነበረ ተረብሸን ነበረ። ዘንድ አምና ደግሞ በጦርነት መጣ ተብሎ በጣም ተረብሸን ደግሞ ዘንድሮ ግን በጣም ደስ ስላለን ባህላችንን በደንብ እናከብራለን። ያው ትንሽ ስጋት ያስፈልጋል። ነገር ግን የሀገራችን ሰራዊት ስላለነ ያው ስለሚጠብቁን ሰላም እንሁን፣ እኛም በደንብ እንጨፍራለን።
ይህ አንድ ግራ ስሬት ነው። አንድ ግራ ሆኖ የሚታየው ይቺ መስቀልያ ትባላለች። እዚህ ጋር ደግሞ ፍልቅ እንሰራለን። ከዛ ይህ ታችና ላይ መስቀል ነው የምናጌጥበት አንገታችን ላይ የምናደርገው። ይህ ደግሞ ድሪ እንለዋለን። ለእኛ ለወጣቶች የምንጠቀመው ነው። ይህ የምታዩት የባህላዊ ቀሚስ ሆኖ ጥልፉን በባህላዊ የተጠለፈ ቀሚስ ነው። ይህ ደግሞ ጉብጉብ መቀነት ይባላል። ለወጣቶች የምንጠቀመው ነው። ይህ የምታዩት እንግዲህ ዱከት ነው። እኛ ወጣቶች እንደዚህ ፍርፍር እያለ በምንጫወትበት ሰዓት እጃችን ድኮቱ እንዳይንቀሳቀስብን ከነ መገደፊያው ታችና ላይ ጥምዝ ይባላል። በታችን በላይ አድርገን እጃችን ጋር ስንጫወት ድኮቱ እንትን እንዳይልብን አጥብቆ የሚይዝልን ጌጣችን ነው።
እኛ የምናከብረው ገና ጾሙ ሲገባ እንጀምራለን። ቁሳቁስን ማቅረብ በቃ ሻዴ ስለመጣ ለሻዴ የሚሆኑትን ነገሮች እናዘጋጃለን። ከዛም በኋላ ሳምንት 2 ሳምንት ሲቀር ደግሞ እንቅስቃሴዎችን እናደርጋለን። ከዛ ያለውን ነገር ሁሉ አቀራርበን ከ16 እስከ 21 ባለው ደግሞ እንጫወታለን።
ተመልሰናል ተመልካቾቻችን። ቀደም ሲል እንደገለጽንላችሁ በዚህ ጉዳይ ከስፍራው ተጨማሪ መረጃ ሊያደርሰን ባልደረባችን ብርሃን እያዩ ከዋግምራ በቀጥታ መስመራችን ላይ አግኝተነዋል። ብርሃን፣ እንዴት አርፍደሃል? በጣም አምሮብሃል፣ አለባበስህ ደስ ይላል። እስቲ በዋግምራ ያለው የበዓሉ አከባበር ምን ይመስላል?
አመሰግናለሁ ሜሮንና ሰለሞን። ቀደም ሲልም እንግዲህ እናንተም እየጠቀሳችሁት እንደነበረው ይህ በዓል የሚከበረው በብዛት የሴቶች የነጻነት በዓል ተደርጎ ነው የሚጠበቀው የሚታወቀው። እንደዚሁም ሴቶቹ በተለያዩ አለባበሶች ስርዓት ወደ በኋላ የሚመለስበት ሆኖ እንደዚሁ ያዘጋጀዋቸው አሉ። የተለያየ አለባበስ ይዘው የመጡ ሰዎች አሉ። እንደ አጠቃላይ በተለይ ይህን በዓል በምናይበት ጊዜ ይህ የሻደይ በዓል በሰቆጣ ከተማ በሚከበርበት ጊዜ ይህ በዓል የአንድ የዚህ አካባቢ ብቻ ሳይሆን የመላው ኢትዮጵያ ሕዝብ በዓል ነው በሚል ነው የሚከበረው። እናም ከመላው የኢትዮጵያ ሕዝብ በርካቶች ናቸው ከብሔር ብሔረሰቦች ተውጣተው እዚህ በሰቆጣ ከተማ የሚገኙት። ስለዚህ ይህ የመላው የኢትዮጵያውያን በዓል ለማድረግም እየተሰራ ነው የሚገኘው። ይህ በዓል በተለይ በዚህ በሚከበርበት ጊዜ እንግዲህ በርካቶች ናቸው የታደሙት። በዛሬው ዕለትም ይከበራል። ከትናንት ከዋዜማው ጀምሮ በርካታ ስነ ስርዓቶች ናቸው ሲከናወኑ የነበሩት። በዛሬው ዕለት እንግዲህ ሴቶች በዚህ በሰፊ የሆነ ቦታ አለ። በዚህ ላይ የተለያዩ ጭፈራዎችን የሚያሳዩ ነው የሚሆኑት። ከሀገሪቱ የተውጣጡ ከፍተኛ የመንግስት ባለስልጣናት ተወካዮች እንደዚሁ የተገኙበት የበዓል ስነ ስርዓት ነው የሚካሄደው። ይህ በዓል እንግዲህ በስፋት ደምቆ የሚታየው በሴቶች ነውና ሴቶች ደግሞ ልዩ ልዩ የሆነ የአለባበስ ስርዓት ነው የሚከተሉት። ለዚህም እንግዲህ የተለያዩ በዓሉን የሚያከብሩ ሴቶችን እንግዲህ አዘጋጅተናል። የእናቶች እንደዚሁም የወጣቶች፣ የልጆች እንደዚሁም የጎረምሳዎቹ የበዓል ነው የሚከበረው ማለት ነው። እዚህ እንግዶችን እንግዲህ ለማናገር እሞክራለሁ። እስኪ ስሞትን ያስተዋውቁኝና ስለ አለባበስዎት እስኪ ንገሩኝ።
የዋግንስ ሳሙኤል እባላለሁ። ዋግምራ ሰቆጣ።
እስኪ ይህ የለበሱት አለባበስ የምንድን ነው? ምን ምን ጌጦችስ ይኖሩታል?
ይሄ ቀሚስ ነው። በዋ የተጠለፈ ነው የእናቶች። ይሄም ጥልፉም የእናቶች ነው። ይሄም ድሪ ነው፣ ድሪ ነው። ይሄ ድኮት ነው፣ ድኮት ነው። ይሄም ግልብጭ ነው የእናቶች። ቅቤያችን ተቀብተን ባህላችን እናሳያለን። እዚህ ወደ ስንል ደግሞ በትብትብ የተሰራ መቀነት ነው። እዚህ ወረድ ስንል እቺ እንድርታ ጫማ ናት። እንድርታ ጫማችን አድርገን መገለጫችን ናት።
ስለዚህ ለበዓሉ መጨፈር የሚጀምሩት ዛሬ ነው ወይስ መቼ ነው የሚጀምረው? እንዴት ነው? እናቶች ናቸው?
ዛሬ ነው፣ ዛሬ ነው የምንጀምረው። እኛ ከ3 ሰዓት ከ2 ሰዓት ጀምረን በቃ እስከ 11 ሰዓት ነው እየተጫወትን የምናውለው።
ስለዚህ እናቶች የሚለብሱት ነው፣ ወጣቶች ደግሞ የሚለብሱት አለና እስኪ የእናንተ አለባበስሽ ደግሞ አንቺ ምን እንደሚመስል እስኪ ግለጪ።
እሺ፣ ሰላም ሞገስ እባላለሁ። በዋግኽምራ ሰቆጣ። የኛ አለባበስ ወጣት ነኝ። ወጣት ሲለበስ ከራስ ደክቶ ልንገር፣ ከራሳችን ደክቶ ራስ የምንሰራው ግልብጭና ሳዱላ፣ መሀል ላይ ያለች ሳዱላ ይባላል። መዋቢያ ደግሞ እዚህ እንትን ስንድድ እናስራለን ከጭንቅላታችን። ታች ስንወርድ ደግሞ መስቀል ታችና ላይ ነው የምናደርገው። የወጣት ምልክት ይህ ከእናታችን ያዋረሰችን፣ እቺ ደግሞ ትልቅ እንሆናለን፣ ትልቅ እየሆነ ነው የማለት የባህላችን ነው። እዚህ ስነት ደግሞ ድሪ እናደርጋለን። ድሪ ማለት እንትኑ የቀሚሱ መግለጫ ነው። ቀሚስ እንዲጠልፍ ሲሄድ ቀሚሱ ጥልፉ ጋራ እንደዚህ ድሪው ጋራ ውበት ይሰጣል። የውበት እዚህ ጋር ስንመጣ ደግሞ እኛ ዱከት አለ። ከዱከት ደግሞ ሁለት ጥምዝ ዱከት ጥምዝ ይባላል። ሁለት የላይና የታች መገደፊያ እሱን እናደርጋለን። ሁለት አለ። ይሄ በወጣቶች የሚለበሰው ነው። ሁለት እታችም ከላይም መገደፊያ ያለው እንትን ጥምዝ እናደርጋለን። ሁለት ዱከት፣ ሁለት አራት ጥምዝ እናደርጋለን። ይሄ የወጣት መገለጫ ነው። እታች ስነት ደግሞ እንትን ይሄ ምንድነው ስሙ? ያግለሽ ምንድነው ያልሽ? ጫማ ላስቲክ ጫማ ነው። ይሄ ላስቲክ ጫማ ያገው ጫማ የላስቲክ ይለበሳል። ይሄ ማለት የወጣት ምልክት ነው። እንግዲህ
ምናልባት በተለይ ወጣቶች እንግዲህ አቻዎቻቸውን የሚያገኙበት የሚፈልጉት ነው ይባላልና ስለዚህ ያንቺ አለባበስ እንደዛ ነው። ምንድን ነው የምታደርገው?
አዎ፣ አቻችን የምናገኝበት አሁን ወጣት ነኝና በአሸንዳ ልክ መልኩ እንደዚህ ስንወዛወዝ ልክ የኛ ላይ ወንድ አለ ፈላጊ ነን፣ ወጣት ነን። አሸንዳችን ሲቀነጠስ ፈላጊ ሴት ዘወር ትላለች፣ ፈላጊ ካልሆነም ጭፈራችን እናደምቃለን ማለት ነው። የዛን ሰዓት ነው አሁን ወጣትን እንደ ወጣትነት ሁሉ ነገር አሟልቶ ለዛ ነው የሚቀርበው።
ስለዚህ በዛ እናንተ ዝግጁ ናችሁ። ዛሬ ምን ያህል ነጻነት አላችሁ? በተለይ በዚህ ቀን በእነዚህ ቀናቶች ውስጥ ሴቶች ነጻነት አላቸው ወላጆች ይባላልና እንደው ምን ያህል ነጻነት አላችሁ?
አዎ፣ በጣም ነጻነት አለን። አሁን ድብቅ ሴቶች አሁን እየተደባበቁ አለ። በዓል ሲመጣ ልክ በዓልን አስውቦ ይወጣሉ ሴቶች። በዛ ሰዓት ደግሞ ተውበሽ የምትወጭበት ሰዓት ሁሉ ነገር የሚገለጽበት የበዓላችን ተውበን ብለን የምንወጣበት ስለሆነ ልክ በዛ ሰዓት የአይን ጥልፋችን ይገፈፋል። አንደኛ ወንድ የምናገኝበት ሰዓት ነው። በዛን ሰዓት የመመራረጫችን ሰዓት ነው። በዓላችን አድምቀን ፈገን የምንወጣበት ነው። በጣም ደስተኛ ነን እኛ። ይሄ መደረጉ በጣም ከዚህ ከ2 ዓመት በላይ የነበረውን ደስታችን አሁን በመግለጻችን በጣም ተደስተናል። እንደዚህ በመምጣታችን እንደዚህ ይሆናል ብለን አልጠበቅንም ነበር። አሁን ግን እንደዚህ ብሎ ከዚህ ስላደረሰን እግዚአብሔር የተመሰገነ ይሁን። በጣም አድርገን እናደምቃለን። በዓላችን በዓል አድርገን እናስተዋውቃለን። ሙሉ የሚሞሉትን ማተሪያል አሟልተን ለዛ እንቀርባለን።
ስለዚህ በኋላ ጭፈራሽን የምናይ ይሆናል ማለት ነው። እስኪ እዚህ ደግሞ አሁን የለበስሽው አለባበስ ምን እንደሚመስል፣ ማን እንደገዛልሽ፣ እንዴት እንደሆነ እስኪ አጫውቺን።
ይሄ ቡንዳር ይባላል።
ከስምሽ እንጀምር።
ስሜ ሰርክ ይባላል። ሰርካታ ላይ ይባላል።
የልጆች ልብስ ነው የለበስሽው። እስኪ በተለይ እስኪ ስለ አለባበስሽ እስኪ በደንብ ግለጭልን።
የተሰራ ነው ጋሜና ቁንጮ ነው። እዚህ ጋር የምናደርገው ደግሞ በቆዳ የተሰራ ዛጎል እናደርጋለን። እዚህ ጋር ስንመጣ ደግሞ መስቀል እናደርጋለን። መስቀል ትንሽዬ መስቀል ነው የምናስገባው እኛ። እዚህ ጋር ስንመጣ ደግሞ ድሪ እየታጨ ነው የሚያገባው። ይሄ ደግሞ ቡንደር ይባላል ልብሱ። ይሄ መቀነት ነው። የለበስኩት ጫማ ደግሞ ላስቲክ ነው። ይሄ ያገው እንትን መከተር ያለው ማስዋቢያ ነው።
ስለዚህ የልጆችና የእናቶች የወጣቶች ይለያያል አለባበሳቸው።
ጫማው አንድ ነው፣ አይለያይም።
እንደው በዓልን በምን መልኩ ነው በተለይ ከዛሬ ጀምሮ እንዴት ነው የምታከብሪው? እስኪ በተለይ
አይ እንግዲህ ባህሌ ማከብረው በቃ ሁሉን ነገር አሟልቻለሁ። በጣም ደስ ብሎና ሁላችንም በቃ ሀገራችን ሰላም ስለሆነም በጣም ደስ ብሎናል። ደስ ይላል።
እናመሰግናለን። እስኪ እንግዲህ በዚህ በበዓሉ ወቅት እንግዲህ ከሚጠበቁ ወጣቶች መካከል ደግሞ አንዱ አንተ ነህና እንደው እስኪ ካለባበስ ጀምርና ምን አይነት ሚና እንዳላችሁ እስኪ ግለጽልን።
አመሰግናለሁ። ስሜ አባው ከሆነ ነው የሚባለው። የሻዴ ጨዋታ ላይ የወጣት ወንዶችን ሚና በተመለከተ ከሚታወቀው የጭፈራና የጨዋታ ስራ በተጨማሪ ሁለት ዋና ዋና ተግባራት አሉን። የመጀመሪያው ቅድም ወጣት ሴቶቹ ሲገልጹ እንደነበረው በዚህ አጋጣሚ በለስ ከቀናን የትዳር አጋራችንን የምንመርጥበት ነው።
አንዱ ትልቁ ነገር እሱ ነው። እሱን ለማሳካት ደግሞ ከባህላችን አኳያ ማሟላት የሚገባንን ነገር ሁሉ አሟልተን ነው የምንቀርበው። ሁለተኛው ዋና ተግባር ያው የወጣት ሴቶች የነጻነት ቀን ስለሆነ ይህ ቀን ወጣቶች ማንኛውንም ምርጫና የትዳር አጋር የሚመርጡት በፍላጎት ነው። ስለዚህ ከዛ ያለፈ ሴቶች ላይ የሚደርስ እንግልት ሌላ እንትን እንዳይኖር መጠበቅ ነው። እንጠብቃለን፣ እንንከባከባለን። በዛው ደግሞ ቅድም እንዳልኩት በለስ ከቀናን የትዳር አጋራችንን እንመርጣለን ማለት ነው። ዋና ተግባሮቻችን እነዚህ ናቸው።
ስለዚህ ወንዶች በሙሉ አምራችሁ ተውባችሁ በዚህ መልኩ አለባበስ ነው የምትወጡት ማለት ነው። እስኪ ስለ ጸጉርም ንገረኝ።
ያው ከአለባበሴ ጀምሮ የመጀመሪያው ይሄ ጸጉሬ ጎፈሬ ነው የሚባለው። ያው እንግዲህ ባጎኛ ነው አንዳንዶቹን ስማቸውን የምገልጽልህ። ይሄኛው ሚዶ ነው የሚባለው፣ ያው በአማርኛ ማበጠሪያ እንደሚባለው ማለት ነው። ይሄ ጠቅላላ ልብሴ ያው ኮርቶ ልብስ ነው የሚባለው። እነዚህ ያው ቁልፎቹ መከተሪያ ይባላሉ በአጎኛ። እዚሁ ላይ የምታያት ደግሞ በተመሳሳይ እቺ ያው አንዳንዶቹ ወንዶቹ እንግዲህ እኛ አካባቢ እንደምታውቀው ብዙ መንገዱን የምንጓዘው በእግርና በበረሃ ስለሆነ እዚች ላይ ብዙ የሚጠቅሙ ለበረሃ የሚጠቅሙ ነገሮች ይያዛሉ። መርፌ ይያዛል፣ ልብስ ቢቀደድብህ ትሰፋለህ፣ ክር ይያዛል፣ እሾህ ምናምን ቢወጋ መንቀያ ማቴሪያሎች አሉና እነዚህን አሟልተን ነው የምንንቀሳቀሰው። በአጠቃላይ የለበስኩት አለባበስ የወንዶችን የወጣት ወንዶችን አለባበስ የሚገልጽ አለባበስ ነው ማለት ነው።
በጣም እናመሰግናለን አበባው። እንግዲህ ሰለሞንና ሜሮን ቀደም ሲል እንግዲህ እንደተከታተላችሁት እዚህ ወጣቱ አለ፣ እንደዚሁም እናት ወጣት፣ እንደዚሁም ደግሞ ልጆች አሉ። በዚህ መልኩ ነው በተለይ አለባበሳቸው እንደው ማሳየት በኋላ ላይ በተለይ ተመልካቾቻችን እየተከታተሉ የሚያዩት ነው የሚሆነው። በከተማው እንደዚሁ በዚያው አካባቢ ይህን መሰል ልብስ የለበሱ በርካታ ሰዎች ናቸው የሚገኙት። የበዓል ድባቡ እጅግ የደመቀ ነው። ቀደም ሲልም በተለይ ሲገልጹላችሁ እንደነበረው ለ2 ዓመት ያህል ይህ በዓል አልተከበረም በዚህ አካባቢ በኮቪድ-19 እና እንደዚሁም በጦርነት ምክንያት ማለት ነው። እና አሁን ይህ በሰፊው ለማድመቅ ከፍተኛ ዝግጅት የተደረገበት፣ ከተማውም ደግሞ በልዩ ልዩ ብሔር ብሔረሰቦች እንደዚሁም አለባበሶች የተሞላ እንደሆነ ነው ማየት የቻልኩት። እጅግ በጣም አስደሳች ነው። ሁሉም የኢትዮጵያ ሕዝብ እንደዚህ ፕሮግራም እያደረገ በተለያየ ጊዜ እየመጣ ቢያዩ ሁሉ መልካም የሚያሰኝ ነገር ነው ማየት የቻልኩትና ሜሮና ሰለሞን ወደ እናንተ ልመልሳችሁ።
ባልደረባችን ብርሃን እያየሁ ከዋግኽምራ ሰቆጣ ላደረስከን መረጃ እጅጉ እናመሰግናለን። መልካም ቀን ተመኘንልን።
ጥሩ ጊዜ ይሆንልህ።